አብይ አህመድ ሽዴንና ኢዮብ ተካልኝን፣ ግርማ ብሩንና ፍጹም አስፋውን፣ ማሞ ምህረቱንና ተክለወልድ አጥናፉን ደላላ አድርገው ኢትዮጵያን ለአይኤምኤፍና ዓለም ባንክ ሲሸጧት ገቢያችንን አሳድገን ሕዝባችንን ግብር አስከፍለን እናሳያችኋለን፣ ብቻ እናንተ ብድር ስጡን ሲሉ አንድ ጥያቄ ተነሳባቸው። አይኤምኤፍ የንግድ ባንካችሁ ጤንነት ይመርመር አለ። የኢትዮጵያ ንግድ ባንክ ሲመረመር ለነ መብራት ኃይል፣ ለነ ምድር ባቡር፣ ለነ ስኳር ኮርፖሬሽን ወዘተ በአጠቃላይ የመንግስት የልማት ድርጅቶች ተብለው ለሚጠሩት ተቋማት ያበደረው 900 ቢሊዮን ብር ተገኘ። ይህንን ያስተዋለው አይኤምኤፍም የአገራችሁ ባንክ ይህንን ያህል ብድር ሰጥቶ ባለበት ወቅት ባበድራችሁ የመክፈል አቅም አይኖራችሁም የሚል ክርክር አመጣባቸው። ብልጽግናዎች የሚሉት ነገር አልነበራቸውምና የዓለም ባንክ ከዚያው ከርዕዮተ ዓለሙ የሚቀዳ አማራጭ አቀረበ። ይህንን 900 ቢሊዮን ዶላር ህዝቡ እንዲከፍለው አድርጉት፣ ክፍያውንም በተለይ መብራትና ውሃ ላይ አብዙት። እናም የንግድ ባንክ ለመንግስት የልማት ተቋማት ያበደረውን ብር በሙሉ የኢትዮጵያ ህዝብ ይክፈለው፣ ገንዘቡ እስከሚሰበሰብ ድረስም እኔ ለንግድ ባንክ 700 ሚሊዮን ዶላር አበድረዋለሁ አላቸው። ከዚያን ጊዜ ወዲህ የኢትዮጵያ ህዝብ በታሪኩ አይቶት የማያውቀውን የውሃና የመብራት ዋጋ እየከፈለ ነው። ለዚያውም ለማይመጣ ውሃ፣ ለማይበራ መብራት። ይህንን ዓለም ባንክ ያመጣውን መመሪያ ብልጽግና ተቀብሎ በፓርላማ አዋጅ አድርጎ አጸደቀው። የልማት ድርጅቶች ለኢትዮጵያ ንግድ ባንክ መክፈል ያልቻሉትን ብድራቸውን 845 ቢሊዮን ብር ዕዳውን መንግስት ሊከፍል ነው በሚልም አዋጁን እነ ኢቲቪ ዘገቡት።
የሕዝብ ተወካዮች ምክር ቤት 900 ቢሊዮን ብር የመንግስት የልማት ድርጅቶች የብድር ዕዳ በመንግስት ሰነድ ወይም ቦንድ እንዲከፈል የሚያስችል ረቂቅ አዋጅ አጸደቀ።
መንግስት ይህንን 900 ቢሊዮን የሚደርስ ገንዘብ ከየት አምጥቶ ይከፍለዋል ለሚለው ጥቅምት 26 2017 ዓ.ም አዋጁ በጸደቀ ዕለት አብይ ኢትዮጵያን ለአይኤምኤፍ ሲሸጡ የማዋደድ ስራውን ከሰሩት ሹሞች መካከል አንዱ የሆኑት የገንዘብ ሚኒስቴር ምክትሉ ኢዮብ ተካልኝ ተናግረዋል። ይህንን 900 ቢሊዮን ብር አሉ በአገር ውስጥ ካለው ኢኮኖሚ ገቢ ሰብስበን የምንከፍለው ይሆናል በሚል ቁልጭ አድርገው አስቀመጡት። ይህም ማለት ከህዝቡ መሆኑ ነው። እናም በሚቀጥለው ዓመት የመብራትና ውሃ ላይ ከፍተኛ ዋጋ ይጠበቃል ማለት ነው። ከዚህ 900 ቢሊዮን ብር ውስጥ ቢያንስ 90 ቢሊዮኑን በመጪው ዓመት የኢትዮጵያ ሕዝብ እንዲከፍል ይገደዳል። ይህ ለሕዝብ የሚቀርቡ አገልግሎቶችን ተገን በማድረግ እንዲከፈል ሕዝብ ላይ በዓለም ባንክ የተጫነ ዘዴ ነው። መንግስት 1.5 ትሪሊዮን ብሩን እሰበስባለሁ ያለበት ሁለተኛው መንገድ በቀጥታ ግብር፣ ቀረጥና መሰል ክፍያዎችን በማስከፈል ነው። በዚህም ደሞዝተኞች ብቻ 60 ቢሊዮን ብር ግብር ይከፍላሉ ተብሎ ይጠበቃል። የተለያዩ መገልገያዎችን፣ ቤት፣ መኪና ወዘተ የሚያከራዩ ሰዎች 1.6 ቢሊዮን ብር ይከፍላሉ ተብሎ መወሰኑን ይህ በምስሉ ላይ የሚታየው የገንዘብ ሚኒስቴር የበጀት ሰነድ ያሳያል። ዜጎች በባንክ ብር አስቀምጠው ወለድ ሲያገኙ ከዚያም ግብር 8 ቢሊዮን ገደማ ይከፍላሉ ተብሎ ይጠበቃል። ከቴሌ በቫት 39 ቢሊዮን ብር፣ ከመኝታ ቤቶች 1.4 ሚሊዮን ገደማ በ turnover tax ወዘተ አገኛለሁ ብሏል። በነዳጅ የሚሰበሰበው ደግሞ አስገራሚ ነው። በኤክሳይዝ ታክስ 81 ቢሊዮን ብር፣ በቫት ደግሞ 93 ቢሊዮን ብር ይገኝበታል ተብሎ ታቅዷል። መንግስት ገቢ ያገኝበታል ብሎ ያቀደው ሌላኛው ዘርፍ ውርስና የፍርድ ቤት መቀጫ ነው። ገና ለገናው ኮንትሮባንድና ህገወጥ ግብይት ይኖራል ብሎ በማሰብ 2.6 ቢሊዮን ብር እወርሳለሁ ብሎ ያቀደው መንግስት ዜጎችን እያሰርሁና እየከሰስሁ 63 ሚሊዮን ብር ከፍርድ ቤት መቀጫ አገኛለሁ ብሎ እንዳሰበም ይኸው ሰንጠረዥ ይዘረዝራል። መንግስት ዜጎች ከሚጠቀሙበት ጨውና ስኳር ላይም ግብር አስከፍላለሁ ብሎ አስልቷል። ጨውና ስኳር በኤክሳይዝ ታክስ 5.3 ቢሊዮን ብር፣ በ turnover tax ደግሞ 2.7 ሚሊዮን ብር ይገኝባቸዋል ብሏል። በጠቅላላ ዜጎች ጨውና ስኳር ሲገዙ ለመንግስት የሚከፍሉት ታክስ 6 ቢሊዮን ብር እንደሚደርስ ይኸው ሰንጠረዥ ያሳያል። ከልብስ ስፌት ላይ ከተሰማሩ ሰዎች ሳይቀር ይፋ ያደረገው መንግስት 5900 ብር በአገሪቱ ውስጥ ልብስ ሰፍተው ቀን ከሚያልፉ ሰዎች እቀበላለሁ ብሎ አሰፍስፏል። ምግብ ለማግኘት በየሬስቶራንቶች የሚገኝ ሰው የሚከፍለው ዋጋ ደግሞ የተለያየ ስም ተሰጥቶት ተቆልሏል። ፊልም ሰሪዎች፣ ሙዚቀኞችና መሰል የኪነ ጥበብ ሰዎች ዕቃ ከውጭ ሲያስገቡም 4 ቢሊዮን ብር ገደማ እንዲከፍሉ ተሰልቶ ሰንጠረዥ ተዘጋጅቶላቸዋል። ለአይኤምኤፍ የታዘዙት ሰዎች የሚምሩት የህብረተሰብ ክፍሉ እንደማይኖር፣ አርቲስትም ሳይንቲስትም ገንዘብ እንደሚከፍል በዝርዝር የቀረበው ሰነድ ያሳያል። በአጠቃላይ ከ1.5 ትሪሊዮን ብሩ 73 በመቶን ወይም 1.1 ትሪሊዮን የሚደርሰውን የሚከፍለው ህዝቡ ነው ተብሏል። አሁን ያለው የግብር አሰራርም እንደሚጨመር፣ የንብረት ግብርም እንደሚጀምር፣ እያንዳንዱ ቤትና መኪና ወይም ምንም አይነት ንብረት ያለው ሰው ገቢ እንኳን ባይኖረው ግብር እንደሚከፍልም ተገልጿል። አዳዲስ የታክስ ፖሊሲዎችም ይጀመራሉ ተብሏል። ይህንን ሁሉ ለማድረግ የተገደድነው የሚደግፉን ሀገራትም ትተውን እየወጡ ስለሆነ ነው ሲሉ አህመድ ሺዴ ዲፕሎማሲያዊ ኪሳራቸውን እየጎመዘዛቸውም ቢሆን አምነዋል።